እሺ፣ እንደገና ላስታውሳችሁ ምዕራፍ 22 ዘፍጥረት ላይ በሁለት ከፍዬ ነው እያየሁት ያለው። በተለይ ከ1 እስከ 18 በጣም ረዥም ጊዜ ተነጋግረናል። ያ የእግዚአብሔር ልብ ነው። እግዚአብሔር ለፍጥረት ያለው ዓላማ፣ እግዚአብሔር ለፍጥረት ያለው ሐሳብ ነው። በዚህ እስከ 18 ያየ ነው። አብርሃም ይህንን ካነበበና ከሰማ በኋላ ነው ወደ ሞሪያ ወደ ቤርሳቤ ተመልሶ ከቤተሰቡ ጋራ ከሎሌዎቹ ጋራ ከሀገሩ ሁሉ ጋራ መኖር የጀመረው። ለአብርሃም በጣም ከባዱ ነገር ሞሪያ ላይ ሄዶ መስማት አይደለም፣ ቤርሳቤ ሄዶ መውረዱ መኖሩ ነው። ለእኛም በጣም የሚቸግረን ነገር ምንድን ነው ብትሉ የሰማነውን ነገር መኖር ነው በጣም የሚያስቸግር። ግን የሰማንበት ጸጋ የምንኖርበት ጸጋ ነውና በቂ ነው። እግዚአብሔር ይመስገን። ዋናው ነገር ሐሳባችንን መለወጥ ነው። ለዛ አስተሳሰባችንን መለወጥ ነው። ስለዚህ ይህ የእግዚአብሔር መንግስት እዚህ ናት፣ አሁን ናት፣ በሕይወታችን ናት ማለታችን ለማወቅ ብቻ አይደለም፣ እንድንኖርባት ነው። እዛ ሄደን የምንኖራት የነገ ጉዳይ አይደለችም ካል የዛሬ ጉዳይ ናት። ስለዚህ የእግዚአብሔር መንግስት ጽድቅ ነው ካለ ጽድቅ መገለጥ አለበት። ሰላም ነው ካለ ሰላም መገለጥ አለበት። ያውም አእምሮን የሚያልፍ ሰላም። በመንፈስ ቅዱስ የሆነች ደስታ ናት ካለ ይሄም ደስታ መገለጥ አለበት። ይሄ ብቻ አይደለም፣ በጣም ብዙ ነው የእግዚአብሔር መንግስት ፍቺው። የሚፈታው ግን በቃላት ብቻ ሳይሆን በሕይወትም። እግዚአብሔር የተመሰገነ ይሁን። ስለዚህ ዮሐንስ መልእክት ላይ አንድ ነገር አንብበን ነበር ሳምንት። እግዚአብሔርን ማወቅ እግዚአብሔርን መውደድ ነው። እግዚአብሔርን መውደድ ግን አሁንም ሕይወት የማይጨበጥ ረቂቅ የሆነ ነገር እንዳልሆነ ተነጋግረናል። ሕይወት የሚዳሰስና የምንኖረው ነገር ነው ካል በዚህ ዮሐንስ መልእክት ላይ ምዕራፍ 2 ይቅርታ ምዕራፍ 3 ከቁጥር 16 ልጀምር። እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል ነው የሚለው። እንግዲህ ባለፉት ጊዜያት ስለ ነፍስ ዋጋም አይተናል። የሰውን ዋጋ አይተናል። የሰው ዋጋ ምን ያህል እንደሆነ፣ ሰው ዓለምን ሁሉ እንኳ ቢያተርፍ ነፍሱን መግዛት አይችልም። ስለዚህ የነፍስ ዋጋ በጣም ብዙ ነው። ነፍሱን ስለዚህ ነፍስ ነውና የሰጠው አሁንም ነፍሳችንን ልንሰጥ ይላል። ይሄ በጣም ከባድ ነገር። እንዳልኳችሁ ይሄንን መስበክ እና ይሄንን መስማት በጣም ቀላል ነው። ግን እንዴት ነው ነፍሴን የምሰጠው? አይወሳሰብም እዚህ ጋር። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙን የሚያስፈልገውን ሲያጣ አይቶ ያራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ስለዚህ ነፍስን መስጠት፣ እግዚአብሔርን መውደድ፣ ሃሌሉያ፣ ገንዘብ ከመስጠት ውጭ አይደለም ሲወርድ። ስለዚህ አብርሃም በሞሪያ ያየው ነገር ሙሉ በሙሉ በቤርሳቤህ በእርሱ ሕይወት ብቻ ላናይ እንችላለን። ነገር ግን ሲዘረዘር እና ሲዘረዘር ወደ ይስሐቅ እንደሚደርስ ሳምንት አይተናል። እስከ ያዕቆብ እንደሚደርስ ሳምንት አይተናል። በቃ እግዚአብሔር ያሳየውን የልቡን ፈቃድ በእነዚህ ሶስት አባቶች፣ ከዛ በኋላ በልጆቻቸው፣ ከዛ በኋላ እስራኤል በሚሉት ሀገር በእያንዳንዱ ነገድ እግዚአብሔር ያንን ሕይወት አምጥቷል። በላይ ያለውን በታች ማለት ነው። ስለዚህ ሰማይ ለምድር ይሰጣል፣ ምድር ደግሞ ለሕዝብ ይሰጣል። ሕይወትን እንዲህ ካልተረጎም ነው፣ የእግዚአብሔር መንግስት እንዲህ ካልተረጎም ነው በጣም አስቸጋሪ ነው። ስለዚህ ስለ ሰው በእግዚአብሔር መገለጥ ያገኛችሁት ዋጋ አለ። ባለፉት ሳምንታት እንዳየነው ለሰው ያለው ክብር እና ለሰው ያለው ደህንነት፣ ለሰው ያለው ምቾት፣ ሰው ማግኘት ያለበት ምቾት፣ ሰው ማግኘት ያለበት ደህንነት፣ ሰው ማግኘት ያለበት ሰላም፣ ይሄ በተመለከተ ማንኛውንም ለውጥ የሚያመጣ ለውጥ አምጪ ነገር ለመክፈል እነዚህ የእግዚአብሔር ልጆች ዝግጁዎች ናቸው። ደም እስከ ማፍሰስ፣ ነፍስን እስከ መሰዋት። መቼስ ደም እስከ ማፍሰስ ስል ነፍጥ አንይዝም አይደል? ውጊያችን ስጋዊ አይደለም። ምሽግን ለማፍረስ ግን ብርቱ ነው። ስለዚህ መሳሪያ የሚያስታጥቀውን ሐሳብ እንኳ ለማፍረስ በጣም ብርቱ ነው። አሜን። ምክንያቱም ሰው ነፍጥ የሚያነሳው ከሐሳቡ ተነስቶ ነው አይደል? ያንን ሐሳብ ብታፈርስበት በምን አቅሙ ይዋጋል? ምክንያቱም ጉዳዩ የሐሳብ ነውና። እግዚአብሔር ይመስገን። ራእይ ካለን በህዝብ ላይ እግዚአብሔር ራእይ ከሰጠን የምናወርደው ነገር ካለ ማንኛውንም ዋጋ እንከፍላለን ማለት ነው። ነህምያን እንደ ምሳሌ እንውሰድ። ከዚህ በፊትም አይተነዋል። ይሄ ነህምያ መሪ ሆኖ ያለ መሪ እንጀራ ነው የኖረው። ያለ አለቃ ገንዘብ ነው፣ ያለ አለቃ ደሞዝ ነው ያገለገለው። ኦ እግዚአብሔር ይርዳን። ለካ በየትውልዱ እንዲህ አይነት ሰው ነበረ። ዛሬ ከደረስንበት እናየዋለን። ያለ ዋጋ የከፈሉ፣ ያለ ዋጋ ለህብረተሰብ ህይወት የከፈሉ ሰዎች አሉ። ያለ ዋጋ ትዝም አይላቸው ስለሚከፈላቸው ነገር፣ በልባቸውም ላይ የለም እንዲህ አይነት ነገር። ለሌሎች መኖር እንዴት ከባድ ነገር ነው። ምዕራፍ 4 ላይ ብዙ እነዚህ ሰዎች ቅጥር ለመስራት ነው የመጡት። በነህምያ ቅጥር ነው የተሰራው ተባብለናል። በዘሩባቤል መቅደስ ነው የተሰራው። በእዝራ ደግሞ ትምህርት ነው የተሰጠው። የመቅደሱ ስርዓት 13 ዓመት ሙሉ አስተምሯል። በዚህ ሰው ግን የመጨረሻ መውጣት ነው፣ ሶስተኛ መውጣት ነው ከባቢሎን። ይሄ ሶስተኛ የወጡበት ምክንያት ምንድነው? ቅጥር ለመስራት። ቅጥር ደግሞ እየተሰራው በራሱ እያንዳንዱ በራሱ አንጻር ነው የሰራው። ሁሉም ለዚህ ቅጥር ነው የተሰራው። ምክንያቱም ቅጥር የሌላት ከተማ ለሁሉ ነገር የተጋለጠች ናት። ሶስተኛ መውጣት ቅጥር መስራት ነው። ሶስተኛውም ስራ የቅጥር ስራ ነው። ይሄን ሲሰሩ ይሄ ሰው በቀላሉ አይደለም፣ በጣም ብርቱ ፈተና ገጥሞታልና ምን አደረገው? ቁጥር 12 ምን ይላል? ከዛ ብጀምር በአጠገባቸው የተቀመጡት አይሁድ መጥተው ከስፍራ ሁሉ ይመጡብናል ብለው 10 ጊዜ ነገሩ። ቅጥር እንዳንሰራ ከየቦታ ይመጡብናል እያሉ 10 ጊዜ ነገሩ። ምን ያድርግ? ከቅጥሩም በስተኋላ በኩል ባለው በታችኛው ስፍራ ሰይፋቸውን ጦራቸውንም ቀስታቸውን አስይዤ ሕዝቡን በየወገናቸው አቆምኋቸው። ሰው ሰይፍ ከያዘ እንዴት ቅጥር ይሰራል? ግን መጽሐፍ እንደሚል በአንድ እጃቸው ጦራቸውን በአንድ እጃቸው ደግሞ ስራ ይሰሩ ነበር። ምክንያቱም እች የምትመጣዋ ከተማ የሚሰሯት ከተማ ለትውልድ ሊያስረክቡ አላቸውና እነዚህ ዋጋ መክፈል ነበረባቸው። ስለዚህ ለሰው የምንከፍለው ዋጋ በምን ላይ የተመሰረተ ነው ብትሉ እግዚአብሔር ለኛ ስለ ሰው በነገረን ላይ የተመሰረተ። ለሰው ከሚያስፈልገው ነገር ሁሉ አንዳች እንዳያጣ ማለት ነው። ለምሳሌ እርቃኑን የሚሄድ ዜጋ ብታገኘው ምን ይሰማሃል? ስቀህ ታልፋለህ። በአንተ የሌለው የሰውነት ቅርጽ የለውም። ያለህ ነው ያለህ። እሱ ግን በጨርቅ አልተሸፈነም። እንደዛ አይነት የተራበ ወንድምህ ብታገኘው ምን ይሰማሃል? አሁን እንደ ሰው አይደለም የምናወራው፣ እንደ እግዚአብሔር ልብ ነው የምናወራው፣ እንደ እግዚአብሔር ልጆች ነው የምናወራው። በዚህ አይነት ነገር እጅግ የተጠመድን ከሆነ ወዴት እንሄዳለን መሰላችሁ? ይህንን ህዝብ ይቅር የማትል ከሆነ እኔን ደምስሰኝ ወደ ማለት ከእግዚአብሔር ጋር እግዚአብሔርን የእግዚአብሔር ውሳኔ ወደ ማስቀየር እንበለው፣ የእግዚአብሔር ውሳኔ ወደ ማስቀየር። በእርግጥ እግዚአብሔር ሐሳቡን አይቀይርም፣ ግን የሙሴን ልብ ለማየት እግዚአብሔር እንዲህ ይላል። በቃ የሙሴን ልብ ለማየት እግዚአብሔር ሁሉን ማበልጸግ አያቅተውም። ሁሉንም በሚያስፈልገን ነገር በሙላት አያቅተውም። ነገር ግን እርሻህ ላይ ስለ ቃርሚያ የምታደርገውን ነገር ለማወቅ ከኋላህ ድሃ አስቀምጦብሃል። ቃርሚያህን ተመልሰህ ትለቅመው እንደሆነ ወይ ለድሃ ትተወው እንደሆነ እግዚአብሔር ከኋላህ ድሃ አስቀምጧል። ስለዚህ ድሃህ ብዙ እንዳይሰበስብ እያጣራህ ትሄዳለህ። እንዲህ አይነት ልብ ነው በተለይ ያለ። ስለዚህ ሰዎች መሰረታዊ ፍላጎታቸው ካልተሟላ ወይም ቢያጡ እነዚህ ያንተ ዜጎች ቢሆኑ ምን ይሰማል? ይህች የእግዚአብሔር መንግስት ናት። አሜን። የእግዚአብሔር መንግስት ረቂቅ ነገር አይደለም። ካልሆነ እኛም የእምነት ለውጥ ማድረግ ይኖርብናል። ስለዚህ አዳምን ሁሌም እንደምንጠቅሰው አዳምን በገነት አኖረው ያበጃትና ይጠብቃት ዘንድ። ስለዚህ ከአዳም በታች ነች። አዳም ከፍ ያለ ማንነት ነው ከገነት ጋር ሲተያይ። ስለዚህ ገነትን ያበጃል፣ ይጠብቃል፣ ዛፎቹን ይኮተኩታል፣ ያሳድጋል። ስለዚህ ሰው የእግዚአብሔር ገነት ነው። አሜን። ሰው ሁሉ የእግዚአብሔር ገነት ነው፣ የእግዚአብሔር መኖሪያ ነው። እግዚአብሔር የሚመላለስበት ነው ሰው። አሁን ምንም አይነት ህይወት ሊኖረው ይችላል። ነገር ግን አሁን በገነት መካከል ሊያበጅና ሊጠብቅ የተቀመጠው የእግዚአብሔር ልጆች ናቸው፣ እኛ ነን። ስለዚህ ኃላፊነታችን በጣም ከባድ ነው ማለት ነው። ምናልባት ከ1 እስከ 18 ስንነጋገር ብዙም ላትወያዩ፣ ብዙም concern ላያደርጋችሁ ይችላል። ሰማችሁ ትሄዳላችሁ። ከዚህ በኋላ ግን እንደ እግዚአብሔር ልጆች ምንድነው ማድረግ ያለብኝ የሚለው ነገር የግድ ትመልሳለህ ወይ ጥያቄ አይፈጠርብህም። ይሄ እውነት ያንተ አይሆንም። ስለዚህ በአስተሳሰብ፣ በትምህርት፣ በጤና ለሰው ልጅ በተፈጠረ ተድላ ሁሉ የጎደለ ዜጋ ብታገኝ ምን ትላለህ? እግዚአብሔር ይርዳን። ስለ መሪ እናያለን። ሙሴ መሪ ነበር። ማነው? ኢያሱ መሪ ነበር። እነዚህ መሪዎች በሕዝባቸው መካከል እንዴት እንደኖሩ እናያለን። እኛ የሀገር መሪ አንሁን፣ ግድ የለም። የቤተሰብ መሪ ግን ነን። ቢያንስ ልበለው አይደለም፣ ቢያንስ አይደለም። የቤተሰብ መሪ መሆን ከሀገር መሪ ይበልጣል። ቤቱን የማያስተዳድር እንዴት ቤተክርስቲያን ያስተዳድራል ይላል። ስለዚህ ቤታቸውን ሳያስተዳድሩ ቤተክርስቲያን የሚያስተዳድሩ ሰዎች እግዚአብሔር አያውቃቸውም። አስተዳዳሪም አይደሉም፣ አዋኪ ናቸው። ስለዚህ ዋነኛው አስተዳደር የት ነው ያለው? ቤት ውስጥ ነውና ያለው። እሱንም እናያለን። ግን የብዙ ወንድሞችና እህቶች መሪ ብሆን ወይም የቤተሰብ መሪ ቢሆን እኔ የምበላውን አስባለሁ፣ እኔ የምለብሰውን አስባለሁ፣ የምሄድበትን አስባለሁ፣ የምኖርበትን አስባለሁ። ምናልባት ከወንድሞች የተለየም ሊሆን ይችላል። ይሄ እንዴት ማስተካከል ይችላል? ስለዚህ ወገኖች ለዚህ መንግስት የምንከፍለው ዋጋ በጣም ከባድ ነው፣ ግን የማይቻል አይደለም። እግዚአብሔር ይመስገን። እስቲ ማቴዎስ ላይ ሄዳችሁ እኔ አንዳንድ ጊዜ አንዳንድ ጥያቄዎች ይፈጠርብኛል፣ ይቅርታ አድርጉልኝ። ምንድነው G20 የሚባሉ ሀገሮች አሉ ወይም ደግሞ በጣም የበለጸጉ 8 ሀገሮች G8 አይደል? G8 ነው G አዎ ይሁን 20 ይሁን 30 የራሱ ጉዳይ። ግን እኔ አሁን ጥያቄ የሚፈጠርብኝ ምን መሰላችሁ? እኔ የኢትዮጵያ መሪ ብሆን ከ G8 ወይም 10 ሰዎች ጋር ብቀመጥ እኔ የምሸማቀቅ ይመስለኛል። የለበስኩት የንጉሥ ልብስ ሊሆን ይችላል። የሄድኩበት አይሮፕላን እነሱ የሰሩት ነው፣ ብዙም አያሳፍርም። ግን ከጀርባዬ ያለው ሕዝብ ሳስበው ከነዚህ ሰዎች ጋር ምን ያስቀምጠኛል? ቢያንስ ቅናት ይፈጥርብኛል። አሜን። ቢያንስ ቅናት ይፈጥርብኛል። ስለዚህ የምመራው ቤተሰብ ከዛ ጀምራለሁ። የምመራው ቤተሰብ እንደ እግዚአብሔር መንግስት ልብ፣ እንደ እግዚአብሔር ልብ። ስለዚህ አንድ ቦታ የተበላሸ ነገር ያለ ይመስለኛል። በተለይ እኛ መሃል አንድ ነገር አንድ ቦታ ላይ የሆነ ነገር ተበላሽቷል። ከፍ ያለ የእግዚአብሔር ሐሳብ ሰምተናል አይደል? በእርግጥ ከፍ የሚያደርግ ላይ ወጥተን እንድንበር የሚያደርግ ነው አይደል? ግን መኖር ላይ ስንመጣ ችግር የሚፈጥር አንድ ቦታ ችግር አለ ማለት ነው። ክብር ለእግዚአብሔር ይሁን። ችግሩ እየተመረመረ ነው። አሁን ችግሩ እየተመረመረ ነው። ዘፍጥረት 22 ቁጥር 19 ነው ችግሩ። ተመልሶ መኖር ያ የሰማሁበት ጸጋ ሊያኖረኝ እንደሚችል ይህንን አእምሮዬና ልቤን አሳምኜ መምጣት አለብኝ። እግዚአብሔር ይመስገን። እዛ ሄጄ እንደ ሙሴ ከፍ ያለ ነገር ሰምቼ ፊቴ አብርቶ ወደ ምድር ስወርድ ያ የበራበት ብርሃን ይዤው ነው የምወርደው። ስለዚህ መኖር እችላለሁ። እርግጠኛ ነኝ በሚቀጥሉት ዓመታትና ዘመናት ይሄ ጉባኤ የተለየ ህይወትና ኑሮ መኖር አለበት። ይሄን ጠብቃለሁ፣ ይሄንን አምናለሁ። ምክንያቱም እግዚአብሔር ተናግሯልና ይሄ እግዚአብሔር ቃል ስጋ መልበስ አለበት። ስለዚህ አሁን ያለንበት ከፍ ያለ ሐሳብ ለዚህ ትውልድ የተሰጠን መገለጥ ሊከፈልለት የሚገባ ዋጋ አለ፣ ሊደረግ የሚገባ ነገር አለ። በእርግጥ የኮሚሽን ስራ አንሰራ፣ ይሄ ሰጥቶ መቀበል የሚሉት ማለት ነው። በነፃ የተቀበልነውን በነፃ ስንሰጥ እንዴት ድንቅ ነው የሚሆነው። ይሄ ልጅነት ነው። እግዚአብሔር ይመስገን። ተጽዕኖ ፈጣሪ መልእክት አገኘን እኮ እያልን ነው፣ ተቀብለናል እያልን ነው። እስቲ ዕብራውያን ላይ ሂዱ። ተጽዕኖ የሚያመጣ ለትውልዱ ታዲያ እንዴት ነው ማቀበል ያለብን? እነሱ ጆሮአቸው አልተከፈተም፣ አይሰሙንም። እግዚአብሔር ለእኛ ብቻ ነው የነገረን። ደግ ለአንተ ብቻ ይንገርህ። ነገር ግን በዛ ወንድም ከተማ ላይ ትቢያህን ለማራገፍ መናገር አይገባም ወይ? ስለዚህ ይሄ እውነት ካላዳነው ሊያጠፋው ይገባል አይደል? ከተማይቱ መገልበጥ አለባት። ከተማይቱ ለእግዚአብሔር የማትሆን ከሆነ መገልበጥ መታረስ አለባት። ይሄ የሚሆነው ስንነግረው ነው። ስለዚህ አይሰማኝም፣ ጆሮ አልተከፈተም። በቃ እንደዛም ከሆነ የበለጠ እንዲደነድን ይሄ ቃል መምጣት አለበት። አሜን። ፀሐይ ሁለት ባህሪ ያላቸውን ፍጥረታት ሁለት ነገር ታደርጋለች። ሰምን ታቀልጠዋለች ፀሐይ አይደል? ጭቃን ደግሞ ያጠጥረዋል። ምንም ማድረግ አይቻልም። ይሄ ተፈጥሯቸው ሁለቱ። ስለዚህ የምንናገረው ቃል አንዱን ያቀልጣል፣ አንዱን ያጠጥራል። እስከ መጨረሻ አመፀኛ ያደርጋል፣ እስከ መጨረሻ ትሁት ያደርጋል። ስለዚህ ለሁለቱም መነገር አለበት። ዕብራውያን ላይ ዕብራውያን 5:8 እንዴት ቀላል ነው እዚህ በተዘጋጀ ሁሉም ሊያደምጠኝ በሚችል ሰው ፊት ወንጌል መግለጥ። ነገር ግን በማይሰሙኝ ሰዎች ፊት ብናገር ብዙ ተቃውሞ ይመጣል፣ ብዙም ጥያቄ ይመጣል። ስለዚህ ያን ሁሉም የማልፍበት ጸጋ ደግሞ መፈጠር አለበት። ክፍሉ ጠፋኝ እንዴ? ዕብራውያን ምዕራፍ 8 ነው ያልኳችሁ። አዎ። አልወጣም አለ እኮ ቶሎ። እሺ ቁጥር 5 እነርሱም ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራው እንደተገለጠ ለምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና። የተራራው ጉዳይ የመገለጥ ጉዳይ ነው። የማየትና የመስማት ጉዳይ ነው። የሆነ ስዕል የመቀበል ጉዳይ ነው። የሆነ ዲዛይን የመቀበል ጉዳይ ነው። ሲወረድ የሚደረግ ነው ይሄ ነገር የሚደረግ። ስለዚህ ከዚህ በፊት እንዳልነው ያ ድርጊት በላይ ያለው በእግዚአብሔር ልብ ያለው ነገር፣ ልብ አድርጉ፣ በእግዚአብሔር ልብ ያለው ያ መቅደስ ያ ምሳሌ ሲወርድ ሰው የሚሰራው ነው የሆነው። በእርግጥ ያም ሰው ሲሰራው ጥበብን ከእግዚአብሔር አልተቀበለም፣ ባስልኤል ተቀብሏል። ስለዚህ በምድር ሊሰራ የሚችል ነገር ነው እግዚአብሔር እየነገረን ያለው። በመካከላቸው አድር ዘንድ መቅደስ ይስሩልኝ። ይሄ ነው እግዚአብሔር መጀመሪያ ላይ ያለው። በመካከላቸው ለማደር መቅደስ እንዲሰሩለት ካዘዘ በኋላ ያ መልእክት ወደ ሕዝብ ሲወርድ ሕዝብ ምን አረገ? እግዚአብሔርም ሙሴ እንዲህ ሲል ተናገረው፣ ስጦታ ያምጡልኝ፣ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር፣ በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ መባ ተቀበሉ። ከዛ በኋላ በዚህ ስጦታ ቤት ስሩልኝ፣ እኔ እዛ ቤት ውስጥ አድራለሁ። ይገርማል። እግዚአብሔርን የሚይዝ ቤት በምንድን ነው የተሰራው? በስጦታ። ይሄ ስጦታ ደግሞ በጣም ብዙ ነገር ይዟል። ይሄንንም ሌላ ጊዜ እናየዋለን። በተለይ ይሄማ ጉባኤ ስለ ገንዘብ ሊነገረው ይገባል። ገንዘብ እንዲሰጥ ብቻ አይደለም፣ ገንዘብንም እንዴት እንደሚሰራው ሊነገረው ይገባል። ብዙ ጊዜ መስጠት ነው የተነገረ አይደል? ስትሰጥ ይሰጥሃል፣ ማን እንደሚያባዛው አይታወቅም። በቃ በዛ እንትን ነው የምንሰጠው። ስለዚህ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር፣ በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ መባ ተቀበል። ከዛ በኋላ በዚህ በተቀበልከው ነገር ቤት ይሰራል። ከዛ ይህንን ነገር ሰምቶ ወርዶ ለዚህ ለባስልኤል ለተባለው ሰው ነው የነገረው። ሲነግረው ያ ነገር በጣም የሚገርም ነው። አሁን ስለ ኪሩቤል አሰራር ስለ ኪሩቤል ሲነግረው ክንፎቹና ክንፎቹ ይጋጠማሉ አይደል? ይሄ ሙሴ በቃል ነው የሚነግረው። በቃል ሲነግረው በዛ ሰው ህይወት ውስጥ እግዚአብሔር ደግሞ ዲዛይን ያደርጋል። በስዕል ይቀበለዋል። ቃል በስዕል ሲቀበለው ያ የተቀበለው ስዕል መልሶ ሰውየው ምን አደረገው? የሚዳሰስ ነገር አድርጎ ሰራው። በቃ የእግዚአብሔር መንግስት ይቺ ናት። ምን አደከማችሁ? የእግዚአብሔር መንግስት ይቺ ናት።
አሜን።
ድሆችን ሰብስቦ እንጀራ ማብላት የእግዚአብሔር መንግስት ነው።
አሜን።
ይችን አገር ባለን ሁሉ አቅም መለወጥ የእግዚአብሔር መንግስት ነው።
አሜን።
ለዚች ለምንኖርባት ምድር ቸርነት ማድረግ የእግዚአብሔር መንግስት ነው። ይሄ ካልሆነ የእምነት ለውጥ ማድረግ አለብን ብያቸዋል። ምንድነው የእምነት ለውጥ? እንሄዳለን፣ እንኖራለን እዛች ከተማ። ለዚች ከተማ ጉዳይም አይደለም። እኔ እንግዳና መጻተኛ ነኝ። 70 መኖሬ 80 መኖሬ አይታወቅም። ስለዚህ እንደምንም እኖራለሁ፣ ከዛስ እሄዳለሁ። በቃ በጣም ብዙ ነገር ነው በዚህ ጉዳይ ላይ። ስለዚህ ትውልዱን የምናገኘው በምንድን ነው ወገኖች? በዚያው ትውልዱ በሚጠቀምበት ነገር ነው። ስለዚህ ክርስቶስ ወዴት ነው የሄደው? ይሄን ታላቅ ሐሳብ ለመናገር ወደ ምኩራብ ነው የሄደው። ትውልዱ መልእክት ይሰማ የነበረው በምኩራብ ነው። አቴናን ለማግኘት ወይም አቴንስን ለማግኘት አርዮስፋጎስ መውጣት ነበረበት ጳውሎስ። በአርዮስፋጎስ በጣም ትላልቅ ሰዎች ይሰበሰባሉ። የሃይማኖት ጉዳይ ይወራል። ብዙ social ጉዳዮች ይወራሉ። ስለዚህ መልስ ይቀባበላሉ። አዳዲስ ሐሳብ በዛ ይመጣል። ስለዚህ ጳውሎስ ሚዲያውን ለማግኘት ወዴት መውጣት ነበረበት? ወደ አርዮስፋጎስ ወጣና ምንድን ነው ያላቸው? በጣም በሚገርም ጥበብ ነው ውስጣቸው የገባው። እንደው ተዘዋውሬ ሳይ አማልክትን የምትፈሩ እንደሆነ አውቄያለሁ። ይሄ ህይወታቸው ነው። ነገር ግን አንድ ነገር ደግሞ አየሁ፣ ለማይታወቅ አምላክ የሚል ደግሞ አንብቤያለሁ። ስለዚህ ሳታውቁ የምታመልኩትን እኔ ልንገራችሁ። ሌላ የአርዮስፋጎስ አዲስ ሐሳብ አምጪ ወንድም ጳውሎስ። ክብር ለእግዚአብሔር ይሁን። አሁን ያሉት ይሄ አሁን ያለውን ትውልድ ይሄ ተማረ የምትሉት ልሂቃን የሚል ስም አግኝቷል። እንደውም አሁን አይደል ድሮ ሊቃውንት፣ አሁን ልሂቃን አሉት። አሁን የእግዚአብሔር ልጆች፣ እናንተ የእግዚአብሔር ልጆች እነዚህን ሰዎች እንዴት ነው የምታገኙት? እንዴት ነው የምትገጥሙት? በቤታችሁማ ብዙ ልታወሩ ትችላላችሁ። ምናልባት እኮ አንድ ጉዳይ ይዘን አንድ ባንክ ማኔጀር እኮ ለማሳመን አቅም ላይኖረን ይችላል። ስለምንበድራት ብድር ለማሳመን አቅም ላይኖረን ይችላል። እንኳን እነዚህን ልሂቃን ለማሳመን። ግን አፍህን ክፈት እኔ ሞላዋለሁ። እኔ ለእንጀራ አይመስለኝም። እግዚአብሔር ይመስገን። ስለዚህ እነዚህ ሁለት ወንድሞቻችን ምሳሌ የሆኑ ክርስቶስና ጳውሎስ ወደ ህብረተሰቡ ሚዲያ ከወጡ እኛስ እንዴት ነው የምናደርገው? እንዴት ነው የምንወጣው? እግዚአብሔር የጥበብ አምላክ ነው። ጥበብ የሚሰጥ እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ሌላም ጉዳይ አለ። ወደ አንደኛ ቆሮንቶስ ላይ ብትሄዱ፣ ስለዚህ ዛሬ ባልጨርሰውም ስለ ሌሎች መኖር የሚባለውን ነገር ጥቂት ማሰብ እፈልጋለሁ። ስለ ሌሎች መኖር አንደኛ ቆሮንቶስ ምዕራፍ 4 ላይ አንዳንዴ ስለ ሌሎች መሞት እናወራለን። እሱ በጣም ሩቅ ነው። ስለ ሌሎች ሳንኖር ምንድን ነው ስለ ሌሎች የምንሞት? ስለዚህ አንዳንድ ጊዜ ሰዎች ስለ ሞት ያወራሉ፣ ስለ ሞት ይፈራሉ። ስለዚህ ሌሎች ምን ይላሉ መሰለህ? መች ኖርክና ነው ስለ ሞት የምታወራው? እንደውም አንዳንድ ጊዜ ታክሲ ውስጥ የምታያቸው ጥቅሶች በጣም የሚገርሙ ናቸው። ሰው አንዴ ለመሞት እኮ አራት መኖር አለበት። በቃ ይሄ ሞት የማይቀር ነገር ነው። እንደ ሰው እናውራና አይቀርም አይቀርም። ግን ምን ኖርንና ነው አሁን ስለሱ የሚያስጨንቀን? አሰባችሁትም አላሰባችሁትም ትደርሱበታላችሁ። ግድ የለም። ግን ስለ መኖር እናውራ እስቲ። ስለ ሌሎች መኖር የሚገባን ግን እነዚህ የምንኖርላቸው ሰዎች ዋጋ ስናውቅ በእግዚአብሔር ዘንድ እግዚአብሔር ምን አይነት ዋጋ እንዳለው፣ ለሌሎች መኖር ደግሞ ማወቅ የምንገደደው ስለ ሌሎች መፈጠራችንን ስናውቅ ነው። ለራሴ አልተፈጠርኩም የሚል ካለ ለሌላው ነው የተፈጠረውና የሚኖረውም ለሌላው ነው። ይሄ የአስተሳሰብ ለውጥ ነው። ምዕራፍ 4 ብያችኋል። ቁጥር 8 ጀምሮ አሁን ጠግባችኋል፣ አሁን ባለጠጎች ሆናችኋል፣ ያለኛ ነግሳችኋል፣ እኛ ደግሞ ከእናንተ ጋር እንድንነግስ ብትነግሱ መልካም ይሆን ነበር። ለዓለም ለመላእክትም ለሰዎችም መጫወቻ ሆነናልና እግዚአብሔር እኛ ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ የኋለኞች እንዳደረገን ይመስለኛልና። ስለዚህ ሰው በሌላ ቦታ ዕለት ዕለት እንሞታለን። እነዛ ሊነግሱ ሊጠግቡ፣ እኛ ሐዋርያቱን ኧረ የዛ ዘመን ሐዋርያ አያርገን የዚህ ዘመን ሐዋርያ ያርገን እንበል። የዛ ዘመን ሐዋርያ ለዓለም ለመላእክት ለሰዎች መጫወቻ። እስካሁን ያልገባኝ ብትጠይቁኝ የማልመልሰው ለመላእክትም የሚለው ነው። መላእክትም በእነዚህ ሰዎች ላይ ተጫውተዋል። መጫወቻ ነን።
እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ የኋለኞች እንዳደረገን ይመስለኛል። እኛ ስለ ክርስቶስ ሞኞች ነን፣ እናንተ በክርስቶስ ልባሞች ናችሁ። እኛ ደካሞች ነን፣ እናንተ ኃይለኞች ናችሁ። እናንተ የከበራችሁ ናችሁ፣ እኛ ግን የተዋረድን ነን። ስለ ተዋረድን ለእናንተ ክብር ሆኗል። ስለ ሞትን እናንተ ጋር ሕይወት ሆኗል። እኛ ስለ ደከምን እናንተ ብርቱዎች ሆናችኋል። ይሄ ሐዋርያነት ነው። ይሄ መኖር ነው ለሌሎች። ይሄ ለሌሎች መፈጠር ነው። ስለዚህ ለሌሎች ከመኖር አልፈንም ነው ለሌሎች የምንሞተው። ይሄ ሐዋርያነት ነው ነው የሚለው። የእግዚአብሔር ልጆች ደግሞ በእርግጥም የበረታ ነገር አለ ማለት ነው። ስለዚህ ሞቱ በእኛ ሕይወቱ በእናንተ ይሰራል ነው የሚለው። ስለዚህ አንዳንድ ጊዜ ወይም ሁል ጊዜ በመጽሐፍ ቅዱስ ስታዩ ማህበረሰባቸውን ለማኖር የተገደሉ ሰዎች አሉ፣ የተፈረደባቸው ሰዎች አሉ። በማህበረሰባቸው መካከል ያንን ማህበረሰብ ለማኖር በውጭ ያሉት በውስጥም ያሉት ለማኖር ማለት አንዳንዴ ውስጥና ውጭ የምንለው አለ አይደል? ውስጥ ያለው የእግዚአብሔር ሕዝብ ነው፣ ውጭ ያለው አሕዛብ ነው ብለን ነው የምንቆጥረው። ስለዚህ ውጭ ላለውም ውስጥ ላለውም መስዋዕት የሆኑ ሰዎች አሉ። ስለዚህ ጳውሎስ እኔ ስለ እናንተ እስር የሆንኩ አይደለም የሚለው ኤፌሶን ምዕራፍ 3 ላይ ስለ እናንተ እስረኛ የሆንኩ። ይገርማል። ስለዚህም አሕዛብ ሁሉ ስለሆናችሁ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ይገርማል። ለማን ስል? ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆኑ፣ በክርስቶስ ኢየሱስ ይህ ሰው ታስሯል። በወህኒ ብቻ አይደለም፣ ስለ ወህኒ ብቻ አይደለም የሚያሳየው፣ ነገር ግን በክርስቶስ ኢየሱስ በፈቃዱ የታሰረ ነው ለሌሎች ማለት ነው። ቁጥር 13 ምንድን? ስለዚህ ስለ እናንተ ስላለ መከራዬ እንዳትታክቱ እለምናችኋለሁ፣ ክብራችሁ ነውና። በእርግጥ ይህንን እውነት ከሌሎች ተለይተን መስማታችን በጣም ደስ ያሰኛል አይደል? በጣም ደስ ያሰኛል። ግን በሌላ ቦታ ደግሞ ባልሰማው ይሻል ነበር የምትሉት እንዲህ አይነት ነገር ሲገጥማችሁ ነው። ባልሰማው ይሻል ነበር፣ ከሚሰሙት ጋር ኋላ ያ ጊዜ ከሚሰሙት ብሆን ይሻለኝ ነበር። በእውነትም እንዲህ አይነት ምርጫ ቢኖረን ጥሩ ነበር። የእኛ ምርጫ አልሆነም እንጂ ዋጋ ከፍለውና ሞተው ከሚነገሩ ሰዎች ጋር ብንሆን ይሻል ነበር። የማትከፍሉ ከሆነ፣ ዋጋ የማትከፍሉ ከሆነ መቼስ በከንቱ ሰማችሁ እንዳልል እቸገራለሁ። ምክንያቱም እግዚአብሔር በከንቱ አላሰማችሁምና። እግዚአብሔር በራሱ ጸጋ በራሱ መንፈስ ታማኝ ናችሁ፣ ትችላላችሁ፣ ታደርጋላችሁ ብሎ ስለነገራችሁ በከንቱ ሰማችሁ ለማለት ትንሽ እፈራለሁ። እግዚአብሔር የተመሰገነ ይሁን። ስለዚህ ለምንድን ነው የሰማነው ስንል ልናሰማ ነው። ለሌሎች ደግሞ እስር እንሆናለን። በዚህ እውነት ምክንያት እኛ ባለአደራ ነን። ለትውልዱ የምናቀብለውና የምንሰጠው ነገር አለ። ይሄ ተፈጥሮም ያስተምረናል። ፀሐይ ከተፈጠረች ጀምሮ ብርሃኗን ትሰጣለች፣ ኃይሏን ትሰጣለች፣ ሙቀቷን ትሰጣለች፣ ግን አታልቅም። በቃ ለሌላው መስጠት ነው። ለሌላው ነው የተፈጠረችው። ከሌላ ምን ትቀበላለች አላውቅም። ነገር ግን ታፈልቃለች። እስካሁን ድረስ እነዚህ ሶስት ነገሮቿን ታወጣለች፦ ኃይሏን፣ ብርሃኗን፣ ሙቀቷን። መሬት ደግሞ ሕይወት ላለው ነገር በሙሉ ምግብ ትሰጣለች። ክብር ለእግዚአብሔር። ይሄ የእግዚአብሔር ምድር፣ ይሄ የጽድቅ ፀሐይ የወጣበት ከተማ፣ በጉ ያበራባት እቺ ከተማ እኛ ማለት ነው። ለዚህ አህዛብ በጨለማ ያለ በድቅድቅ ያለ ለምንለው ሕዝብ ምንድን ነው የምናደርገው? ስለዚህ ቅድም እንዳልኳችሁ እንግዲህ ልባችን የሚፈትን ነገር እየመጣ ነውና እግዚአብሔር ሆይ ይህን ነገር ይህ በሕይወቴ ያመጣኸው ብርሃን በሌሎች ላይ የማያበራ ከሆነ ውሰደኝ። ግልግል አይደል? በቃ ምንም የሚከሰን ነገር የለም፣ መሄድ ነው።
አንድ ቀን ከሚያመጣቸው ጋር እኛንም ያመጣል። ግን እንዲህም ጸልዮ ማምለጥ ቢቻል እኮ እንዴት ቀላል ነበር። አይቻልም። የሚቻለው ነገር ምንድነው ብትሉ በእግዚአብሔር ጸጋ መነሳት ብቻ ነው። በቃ እግዚአብሔር የጠራል። ለዚህ ነው ሞት ጸልዮ ያገኘ እኮ በጣም ጥቂት ነው። እንደውም ያለም አይመስለኝ በመጽሐፍ ቅዱስ ጸልየዋል እኮ ሞት ከአባቴ አልበልጥም ውሰደኝ ያለም አለ። ከሕይወት መጽሐፍ ደምስሰኝ ያለም አለ። ከክርስቶስ ተለይቼ የተረገምኩ እንደሆን ለምን ነበር ያለም አለ። እንደዚህ አይነት ነገር አልተሰማም። ግን የልባቸውን ትጋትና የልባቸውን ቅናት በዚህ በአፋቸው ቃል ታይቷል። እግዚአብሔር እነዚህን ሰዎች አክብሯል። እግዚአብሔር የተመሰገነ ይሁን። ስለዚህ አንዱ በአንዱ ተደግፎ ነው የሚኖረው። ፍጥረት በፀሐይ ሙቀት በፀሐይ ብርሃን ተደግፋ ነው የምትኖረው። አንዱ በአንዱ ይደገፋል። የሁሉም ሕይወት በሌላው ላይ የተመሰረተ ነው። አንዱ በአንዱ ነው ማለት ነው። ስለዚህ እኛም እንዲህ አይነት ነገር ነው ያለው። እንደ አካል ስናስብ እነዚህ ብልቶች ለአካሉ የሚሰሩ ስራ አለ ማለት ነው። ግን ሰው በተፈጥሮ በጣም ይገርማል። ስለ እያንዳንዱ ነገር ካልተከፈለኝ እያለ ነው። በተለይ በዚህ ዘመን በጣም የሚያሳዝን ትውልድ ውስጥ ነው ያለው። እያንዳንዷ ነገር ካልተከፈለኝ፣ የምን ነፃ አገልግሎት ነው? ነፃ ብሎ ነገር የለም። በጣም ከባድ ነገር ውስጥ ነው ያለው። እንግዲህ ሰው የሚሰጠውን የሚቀበለውን ነገር ሁሉ ዋናው የሚሰጠውን የሚያገለግለው ነገር ሁሉ በቂ ክፍያ ማግኘት አለብኝ። እሱስ ቢሆን ጥሩ ነበር። ከዛም በላይ ማሰብ ተጀምሯል። ስለዚህ ምን እናድርግ? ልንገራችሁ። አየር፣ ፀሐይ፣ ብርድና ሙቀት፣ ክረምትና በጋ፣ ቀንና ሌሊት መኖር ለተባለ ውድ ነገር ይከፈላሉ። እነዚህ በሙሉ ግን ለአየር የከፈላል? ለፀሐይ የከፈላል? እስካሁን ድረስ ማንም አልጠየቀም። እግዚአብሔር ላዘጋጀው ክረምትና በጋ፣ ቀንና ሌሊት የተከፈለ ነገር አለ? ይሄ ምንድነው? ሰው በነፃ ያገኛቸው ነገሮች አሉ። እንደገና ለፍጥረት ራሱም የሚሰጠው ነገር ይኖራል፣ በነፃ ማለት ነው። እነዚህ ነገሮች በነፃ ቢያገኝም ሰው እሱ ግን ያለ ክፍያ ምንም ነገር እንዳይደረግ እያለ ነው። በተለይ በአሁን ጊዜ እስቲ ገንዘብና ፍቅርን እዩት። ገንዘብንና መተሳሰብን እዩት። ገንዘብንና አንዱን ሌላውን የማገልገል ነገር እስኪ ተመልከቱት። በጣም እየተራራቁ ነው ያሉት። በጣም እየተራራቁ ናቸው ያሉት። ስለዚህ አሁን ትውልዱ ራስ ወዳድ ነው ይባላል። ምኞተኛ ነው፣ የማይጠግብ ነው፣ አግበስባሽ ነው። ለምን ይማራል ብትሉ ኑሮ ለማሳደግ አይደል? ለምን ይማራል? በቃ እግዚአብሔር በሰጠኝ መክሊት ላገለግል ነው አይደለም የሚለው። ካገለገለ እኮ ተከፋይ ነው። ይሄ እውነት ነው፣ ማንም አይወስድበትም። ነገር ግን አልሞ የሚነሳው የሚያገኛትን ነገር ነው፣ የሚያገለግላትን ነገር አይደለም። ይሄ በአገልግሎት ስር እናየዋለን። የእግዚአብሔር ልጆች ሊያገለግሉ ነው የተፈጠሩት። ሲያገለግሉ ደግሞ ግብ የሚያደርጉት ክፍያቸውን አይደለም። ለሱ እግዚአብሔር ይከፍላል። እግዚአብሔር ይመስገን። እግዚአብሔር ለምናደርገው ነገር ሁሉ ዋጋ ይሰጣል። ነገር ግን የምነሳበት ልብ ይሄ አይደለም እና ትውልዱ በዚህ አይነትም ነገር ተለክፏል። ከዚህ መውጣት አለብን። ባለው ነገር የማያረካ የማይረካ የማያመሰግን ሁልጊዜ ተቀባይ። ስለዚህ መንግስተ ሰማያት በነፃ የተቀበላችሁትን በነፃ ስጡ ሲል ምን ማለት ነው? በውስጥ ነፃነትም ማለት እኮ ነው። በውስጤ የማገልገል ነፃነት፣ የሚከፈለኝን ነገር አስቤ አይደለም። ነገር ግን እግዚአብሔር ለዚህ ዓለም ለዚህ ምድር የፈጠረኝን ዓላማ በነፃነት በውስጤ ነፃነት ሳደርግ ይህም ማለት ነው ትልቁ ክፍያ። ምክንያቱም አብዛኛው ነገር ሌሎች እኮ ዋጋ ከፍለውበታል። አብዛኛው ነገር ዋጋ ተከፍሎበታል።
አሁን ኑሮን ያቀለሉ በጣም ብዙ ነገሮች አሉ። ኑሮን ያቀለሉ አሁን እንደ መብራት፣ እንደ ስልክ፣ እንደ ትራንስፖርት፣ ማን ነው ትራንስፖርት፣ የተለያዩ ነገሮች በጣም ሰው ለመኖር ምቹ የሆኑለት ኑሮን ያቀለሉ ነገሮች አሉ። ነገር ግን እነዚህ ነገሮች ሲፈጠሩ የእነዚህ ነገሮች ፈጣሪዎች ያን ያህል ተጠቃሚ ናቸው? ይህ ቴሌኮሙኒኬሽን የፈጠረው ሰው የኛ ሀገር ቴሌኮሙኒኬሽን ኮርፖሬሽን ከሚያገኘው ገንዘብና ከዛ ሰውዬ ማን ነው የበለጠ እያገኘ ያለው? የኛ ሀገር አይደል? በዓለም ሁሉ ለዛ ሰውዬ የተከፈለ ነገር ላይኖር ይችላል። ኦ እግዚአብሔር ይባርከው። ክብር ለእግዚአብሔር ይሁን። ብዙዎቻችን ለብዙዎች የሚጠቅምና የብዙዎችን ኑሮ ሊያመቻች የሚችል ነገር ይሄ አቅም እና ይሄ ኃይል የእግዚአብሔር መንግስት ኃይል በውስጣችን አለ። ግን ምን ይከፈለኛል ብዬ አይደለም ማሰብ ያለብኝ። እንዴት ባልንጀራዬ ይመቸዋል፣ እንዴት ነፃ ይወጣል፣ እንዴት ለህይወቱ ይመቸዋል የሚል ነገር ነው ይዤ መሄድ ያለብኝ። ይሄ እንደ እግዚአብሔር ልጆች ሐሳብ ነው ማለት ነው። ስለዚህ አሁን ነፃነት የምትሉት ነገር የመኖር ነፃነት፣ መኖር ሲባል እንግዲህ ታስታውሳላችሁ፣ ታውቃላችሁ። የመኖር ነፃነት ይሄ መኖር ዝም ብሎ መኖር እኮ አይደለም። እንደ ቅድሙ እንዳልነው ታርዤ መኖር አይደለም፣ ተርቤ መኖር አይደለም፣ ተቸግሬ መኖር አይደለም። ይሄ መኖር የሚባለው ነገር በቃ መኖር። በእርግጥ ይሄ መኖር እንደየሀገሩ ይለያያል ትርጉሙ አይደል? እንደየሀገሩ እዚህ ሀገር ያለው ኑሮ ሌላ ሀገር ያለው ኑሮ ትርጉሙ ይለያያል። ግን በነፃነት መኖር የሚባለው ነገር ይሄ ሉዓላዊነት የምትሉት፣ ይሄ ትምህርት የምትሉት፣ ሕክምና የምትሉት ነገር በአብዛኛው ሌሎች ዋጋ ከፍለውበታል። አንድ መድኃኒት ከማከፋፈያ ይዞ አምጥቶ መደብሮ አስቀምጦ የሚሸጠው ሰውዬ በጣም ብዙ ትርፍ ይቀበላል አይደል? ነገር ግን ያን ቀማሚውን አስበው የሰዋውን ጊዜ፣ የሰዋውን እውቀት፣ የሰዋውን ነገር ሁሉ አስበው በቀላሉ እዛ ላይ ደርድሮ ለሚመጣ ደንበኛ መሸጥ በጣም ቀላል ነገር ነው። የዚህ ሰውዬ ዋጋው የት አለ? አልተከፈለውም፣ በቂም አይደለም። ስለዚህ ከእግዚአብሔር መንግስት ልጆች እንደ ምሳሌ የሚያዩዋቸው ሰዎች በዓለም ላይ የተፈጠሩ ሰዎች አሉ። እግዚአብሔር እንዲያገለግሉ ያደረጋቸው ማለት። ስለዚህ በጣም ብዙ ነገሮች እነዚህ ማህበራዊ አገልግሎት የምትሉት፣ ርስት የምትሉት ነገር ሌሎች የከፈሉበት ነው። ሌሎች ህይወታቸው ሳይቀር የከፈሉበት ነው። ብዙ ጊዜ እንደምንል በድል በዓሎቻችን ላይ ለዚህ ድል የበቃ ነው በአባቶቻችን ደም ነው ይባላል። Yes፣ ህይወት ተከፍሏል። ይሄ ትውልድ ግን በጣም ቅንጦተኛ ትውልድ ነው። ከዚህ ብየዋለሁ። ይሄ የሎሽን ትውልድ ነው፣ የክሬም ትውልድ ነው። ዋጋ መክፈል አይችልም፣ አይወድምም። ስለዚህ በአባቶቹ ዋጋ ላይ ነው የምንጠለጠለው። ግን ይሄ አባካኝነት ነው። ከአባቱ የተካፈለው ያ ልጅ አሰር እስኪበላ ድረስ ነው ሁሉን ነገር በትኖ የጨረሰው አይደል? ምንም አልከፈለም። ለዛ ዋጋ የከፈለው ነገር የለም። በቃ በሆነ ተከፍሎ ተገምሶ ነው የተሰጠው። ሄደ። በቃ እንዴት እንደሚያወጣት አያውቅም። እንዴት እንዳገኛት ስለማያውቅ አልደከመባትምና። ስለዚህ እንዲህ አይነት ትውልድ ነውና በመካከላችን ልጆቻችን እንደዚህ ናቸውና እንዴ ትምህርት ላይ እንደው ወደፊት የምትማረው ነገር ሲመርጥ ዶክተር ልሆን ነው ይላል። ለምን አልክ ብትለው የዚህን ህዝብ ስቃይና ህመም መዋጋት አለብኝ ብሎ አይደለም። ዶክተር ምን ያህል እንደሚከፈለው ስለሚያውቅ ነው። በቃ ልጆቻችን ጥናት የሚያደርጉት ትምህርት ብለው የሚሉ ይሄንን ሐሳብ በዚህ ተሞልተው ነው። ስለሚከፍሉት ዋጋ ጉዳያቸው አይደለም። ለዚህ እኮ ነው ወገኖች ሙስናም የተንሰራፋው። ዋጋ መክፈል አይገባም፣ አያስፈልገውም። በአቋራጭ ሁሉ ነገር ይገኛል። የእግዚአብሔር ልጆች ህይወት ይሄ አይደለም። ይሄ ሐሳብ መለወጥ አለበት፣ መለወጥ አለበት ከኛ መጀመሪያ። ከዛ በኋላ በማህበረሰቡ መካከል ተጽዕኖ በሚፈጥር ሁኔታ እግዚአብሔር ያመጣዋል። እግዚአብሔር ይመስገን። ስለዚህ ያለን የመቁረስ ምስጢር ገና አልገባንም ወገኖች። ያለንን የመቁረስ ጉዳይ ይሄ ትልቅ ነገር ነው። ሶስት ነገሮች መጥቀስ አለብኝ፣ ግድ ይለኛል። ይሄ ስለ መቁረስ እንደ ኢትዮጵያውያን፣ እንደ ክርስቲያኖች፣ እንደ ልጆችም ገና ነው ይሄ መቁረስ የሚባለው። አንዳንድ ሀገሮች እኮ ይገርማቸዋል፣ ህገ መንግስታቸውን በመስጠት ላይ ነው የመሰረቱት። በመቀበል ላይ ሳይሆን በመስጠት ላይ፣ በማካፈል ላይ ነው የመሰረቱት። ስለዚህ እግዚአብሔር ሲባርካቸው እናያለን። መዝራትና ማጨድ በምድር ዘመን ነውና አይደል? ስለዚህ መቁረስ please፣ ይሄ ኢትዮጵያዊነት ነፃ የምንወጣው ነገር ነው። ሌላ ኢትዮጵያዊነትን ያዙ እንጂ ይሄ አለመቁረስ፣ ስስት፣ ሁልጊዜ መቀበል የሚባለው ኢትዮጵያዊነት እግዚአብሔር ይፈውሰን። እስከ መቼ ነው የምንበደረው? እስከ መቼ ነው እርዳታ የምንጠይቀው? የእርዳታ ድርጅት አለን እኮ፣ ኮርፖሬሽን አለን አይደል? ድሮ ነበር፣ አሁን ይኑር አይኑር አላውቅም። አለ አሁን የእርዳታ ኮርፖሬሽን፣ እርዳታ የሚቀበል። ይሄ በእውነት ነው የምላችሁ፣ እንደ እግዚአብሔር እኩል ተፈጥረን በምድር ላይ አሳፋሪ ነው። አረብ ሀገር የላኳት እህቴ፣ አረብ ሀገር የላኳት ልጄ ወይም እህቴ እንዴት እንደምታመጣው እየሰማን ነው አይደል? እንዴት እንደምታመጣው እየሰማን ነው። እንዴት ነው እሷ የምትልከው ነገር እንዴ እኔ enjoy የማደርገው? አስታውሳለሁ አንድ ጊዜ ዳዊት የሆኑ የእሱ ጋሻ ጃግሬዎችና ጀግኖቹ በሆነ ጠባብና ችግር ውስጥ ውሃ ቀድተው አመጡለት አይደል? ሕይወታቸውን ከፍለው ነው ወይም ደግሞ በሞትና በሕይወት መካከል ሄደው ውሃ ሲያመጡለት አልጠጣም ነው ያለው። አልጠጣም። በጣም የሚገርም ውሳኔ ነው። ይህ ለእኛ ምስክር ነው፣ ምሳሌ ነው ወገኖች። ለምንድን ነው ዳዊት ውሃ የማይቆፍረው? እነዚህ ሰዎች በሕይወታቸው ተማምለው ውሃ ከሚቀዱለት ለምን ውሃ አይቆፍርም? ይህች የእግዚአብሔር መንግስት ናት። ስለዚህ ወገኖች ክርስቲያኖችም ሆነን ስንሰጥ ትዝ የሚለን የሚበዛውን ነው። ብሰጥ ይበዛልኛል። እውነት ነው። ይሄ fact ነው። ምንም የሚደበቅ ነገር አይደለም። ግን ለምን እሱን አስበዋለሁ? ለምን እሱን አስበዋለሁ? መስጠቴ እኮ ነው ደስ ሊለኝ የሚገባው። ምክንያቱም ከሚቀበል ይልቅ የሚሰጥ ብፁዕ ነው ማለት የተባረከ ነው። የሚሰጠው እኮ 100 ቢኖረኝ 50 አውጥቼ ቀነስኩ፣ ደመርኩ፣ ቀንሻለሁ፣ ደምሬያለሁ። በሰው ሂሳብ ቀንሻለሁ፣ በሰውየው ላይ ደግሞ 50 ደምሬያለሁ። እሱ የበለጠ ነው። ግን መጽሐፉ ምን ይላል? ከሚቀበል ይልቅ 50 ከተቀበለው 50 አጉሎ የሰጠው የተባረከ ነው። ይሄ ቃል ወዴት ነው የሚወስደኝ? አዎ 50 ሰጥቼ 500 ይመጣል። እሱ ጥሩ አይደለም። በቃ መስጠትን የሚያህል ታላቅ በረከት የለም። ይህ እግዚአብሔራዊነት ነው። ስለዚህ ከኢትዮጵያዊነት ነፃ መውጣት ስላችሁ ይሄ እግዚአብሔራዊ ያልሆነ ህይወት ነው። እግዚአብሔር ይሰጣል፣ ይሰጣል፣ አያልቅም። ልንገራችሁ፣ አንዴ መስጠት ከተጀመረ በቃ ሁሌም መስጠት ነው። እግዚአብሔር ይመስገን። ዛሬ ግን እኮ ነፍስ ይማር ነፍስ ይማር ለማሰኘት መደገስ አለብህ አይደለም? ስለዚህ ሰው ጎረቤት ሰብስበህ ለሞተው ዘመዴ ነፍስ ይማር ለማሰኘት ምሳ መብላት አለበት ሰው። እንዴት ነው በነፃ ሰው ነፍስ ይማር ቢልስ? አይልም፣ አይልም።
ስለዚህም ድሮ የምናውቀው ልምምድ ሁሉ ቀረ። አሁን እኛም እኔም ራሴ ነፍስ ይማር ማለት እምቢ ብያለሁ። ይሄ ህዝብ አይሰጥም። ስለዚህ አሁን ለሰባኪ እንከፍላለን፣ ለኳየር እንከፍላለን፣ ለዘማሪ እንከፍላለን፣ ለዲያቆንም እዚህ አይከፈልም መሰለኝ። ወደፊት ይቀጥላል። ለሁል ነፍስ ይማር ነፍስ ይማር አንድ ነገር ቁርስ መብላት አለበት። እንዲህ አይነት ትውልድ ላይ ደርሰናል። ነፍስ እንዲማርልህ ብትፈልግ እኔ ማለት ካለብኝ መስጠት አለብኝ። የሆነ ነው ውሃም ቢሆን ግን ወገኖች ዳቦው ሲቆረስ ነው የበዛው። ሁለት የሚሆን አምስት ብቻ ይህን ያህል አለ ሲለው አምጡት አለ። ወደ ላይ አሻቅቦ አየ፣ ባረከ፣ ቆርሶ ሰጣቸዋል። አንድ ጊዜ ብቻ አይመስለኝም የተቆረሰው። ጴጥሮስም ሄዶ ሲቆርስ አሁንም ሲቆርስ አሁንም ሲቆርስ መጨረሻ ላይ 12 መሶብ ተነሳ። እግዚአብሔር ይቁረሰን። በቃ ያለንን እኮ ይዘን ነው እየጠፋን ያለን። ያቺ ሴት እድሏ ይኸው ነበር። ከማሰሮ ዘይት ነው ምንድን ነው አይሆን አንድ ጊዜ ከሚጋገር ነገር በቀር ምንም የለም አለች። እንግዲህ በጥቅስ ያ ስስታሙ ኤልያስ በጥቅስ ነው። ስስታሙ ኤልያስ ጋግረሽ ለኔ አምጪው አለ። በቃ እኮ ይሄን በልቼ ልሞት ነው ያለችው አይደል? ይሄ ፓስተር ይሄ ወንጌላዊ በዛ ዘመን የነበረው አምጪው ጋግረሽ ለኔ አምጪውና ይታያል አለ። ክብር ለእግዚአብሔር ይሁን። ምን ማለት መሰላችሁ? ድሮ ቁራ ነው የሚያበላው፣ ቁራው ጋር ሄዶ አይበላ። ለምንድን ነው የዚችን ምስኪን አንድ ቂጣ የሚያስቀር ማን ነው የሚወስድባት? አይደለም፣ ቆርሳ እንዲበዛላት ተፈልጎ ነው። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ራሱ ድንገት የመጣ ሐሳብ እንጂ በዚህ ርዕስ በጣም በሰፊው እናወራለን። የመስጠት ጉዳይ ይሄ ባህል መሰበር አለበት። ይሄ መቀበል ብቻ ባህል መሰበር አለበት። እግዚአብሔር ያደርገዋልና። ስለዚህ ዳቦ የበዛው እንዲህ ከሆነ ካልተቆረሰ ካልበዛ ለሌሎች መኖር መቆረስ ይሄ ሊፈጠርብን ይገባል ወገኖች፣ ሊፈጠርብን ይገባል። ሌላ የምናኖረው ሰው ይገርመኛል። ፈረንጆች adoption ብለው ልጆች ከአፍሪካ ይወስዳሉ እያላቸው ሳይኖራቸው በቃ ይሄ ለነሱ አንድ የሆነ ዘመናዊነት ወይም ደግሞ የሆነ ጀብደኝነት ሊያደርጉት ሊሆን ይችል ይሆናል። ግን እኔ በጣም አከብረዋለሁ። በቃ ይሄ ማካፈል የነሱን ዓለም ለነዚህ ድሆች ደግሞ ማሳየትና ማካፈል በጣም የከበረ ነገር ነው ማለት ነው። ስለዚህ ለሌሎች መኖር ግዴታ ነው እየሆነብን ያለው። ከምንከፍለው ግብር ጀምሮ ሁሉ ነገር ግዴታ ነው ለኛ አይደለ? ሁሉ ነገር ግዴታ። እግዚአብሔር ይርዳን። ስለዚህ የምንማረው ወገኖች የምንሰለጥነው ለሌሎች ነው። እያንዳንዱ ነገር መኖርን ለማቅለል ነው እግዚአብሔር የፈጠረውና ስለሌላው መኖር ሲታሰበን ትዝ የሚለን ነገር አለ። እስቲ ማቴዎስ ላይ እንመልከት። ማቴዎስ ምዕራፍ 5 ላይ ይሄ ሐሳብ በዚህ ስፍራ በተለይ ሐሙስ ሐሙስ በጣም ረዥም ጊዜ ተነግሮበታል። ግን አንድ ሁለት ነገር ማለት ፈለግኩ በዚህ ጉዳይ ላይ በተለይ ስለ ጨው ምዕራፍ 5 ላይ ይገርማችኋል። ይሄ ጨው የሚባለው ነገር በመጽሐፍ ቅዱስ በጣም ሰፊ ታሪክ ነው ያለው። ብዙ ውድ አይደለም፣ ግን ስፍራ አለው። ጨው የሌለበት ቤት የለም። ድሃም ቤት አለ፣ ሀብታም ቤት አለ። እንደው መርከሱ በጀን እንጂ ጨው የማይጠቀም ሰው አይኖርም። አንዳንድ ጊዜ ሕክምና ወይም ጤናው የከለከለው ሰው ካልሆነ በስተቀር ጨው የማይጠቀም ሰው የለም። እና በጣም የሚገርም ነው። እናንተ የምድር ጨው ናችሁ። ይሄ ይበቃኛል። ከዛ በኋላ ያለው ጨው አልጫ ቢሆን ይላል አይደል?
አዎ፣ ጨው አልጫ ቢሆን ማለት ምን ማለት ነው? የጨውን አገልግሎት ቢያቆም፣ ጨው በእያንዳንዱ ቤት ውስጥ የሚሰራውን ነገር ቢያቆም አልጫ። አልጫ እኮ እኛ የምናውቀው አልጫ አለ አይደል? እሱም በጨው ይጣፍጣል እኮ። አልጫ ማለት tasteless ማለት ነው። በቃ ጨው ነህ፣ ነገር ግን ጨውነትህን ከጣልክ ጣዕም የለህም፣ ጣዕመ ቢስ ነህ። እግዚአብሔር ይርዳን። በእውነት የምንለው ክርስትና ጣዕም አለው? በማህበረሰባችን መካከል፣ በመንግስታችን መካከል፣ በህዝብና በሀገራችን መካከል ጠብ አለው? ለዚህ ነው እኮ ኤልሳ ምንጭ ላይ ጣለው። ሙሴ ምንጩ ላይ እንጨት ሲጥል ኤልሳ ግን ጨው ነው የጣለው። በጣም የሚገርም ነው። የጨው ቃል ኪዳንም አለ፣ የንጉሥ ቃል ኪዳን። ጨው ቁስል ላይ ይጣላል። እስቲ አንድ ጥቅስ ብቻ ላንብብ። ጨው ያለ ልክ ነው ይላል መጽሐፍ ቅዱስ። ለእዝራ በተሰጠው ብዙ ንብረት ያችን ከተማ ለመታደግ መናገር የፈለግኩት እንኳ ይሄ አይደለም ስለ ጨው፣ ግን እንደው በጣም ስለገረመኝ ነው። ምዕራፍ 7 ላይ ቁጥር 22 ምን ይላል መሰላችሁ? የሚፈልገውን ሁሉ አዘጋጁለት ለእዝራ፣ እስከ 100 መክሊት ብርም ቢሆን፣ እስከ 100 የቆሬስ መስፈሪያ ስንዴ፣ እስከ 100 የባዶስ መስፈሪያ የወይን ጠጅ፣ እስከ 100 የባዶስ መስፈሪያ ዘይት ቢሆን፣ ጨውም ያለ ልክ ቢሆን ይላል። ስለዚህ ጨው በፍጹም ልክ የለውም። ምን ማለት መሰላችሁ? የጨው ባህሪ ሁለት ነገር ነው። አንደኛ ጸረ ሻጋታ ነው። እየሻገተ የሚሄድ ማህበረሰብ አለ። እየሻገተ የሚሄድ ህብረተሰብ አለ። እየሻገተ የሚሄድ ዓለም አለ። ምክንያቱም የመበስበስ ባርነት አይደል የሚለው ሮሜ ምዕራፍ 8 ላይ? የእግዚአብሔር ልጆች መገለጥ እኮ ከዚህ ከመበስበስ ባርነት ነው። ቀጣይ የሆነ መበስበስ፣ እየበሰበሰ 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 ነው የሚሄደው የዓለም ስርዓት። ናቡከደነጾርም እንዳየው ምስል ከወርቅ ይጀምራል፣ ብር ይሄዳል፣ ናስ ይሆናል፣ እኩል ብረት፣ እኩል ሸክላ፣ ከዛ በኋላ ሸክላ። ይሄም ብታዩት እየተዋረደ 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 ነው የሚሄደው። ለዚህ ነገር እናንተ ጨው ናችሁ ይላል። እንግዲህ ጨው ይህንን ማድረግ ካልቻለ እንዴት ያደርጋል? ግራዋ የቀመሰ ሰው አለ? አለ ወይ? ግራዋን የቀመሰ ሰው አለ? በጣም በጣም ይመራል። ግን ካስፈለጋችሁ ጨው ካላችሁ ከግራዋ ሾርባ ይሰራል። እንግዲያውስ ግራዋ ውስጥ ያለው መራራ ነገር የሚያወጣው ማን ነው? ጨው። ያንን መራራ በጣም የሚገርም ሕክምና ነው የሚያደርገው ጨው። ገብቷችኋል? ገብታችኋል? ለጎረቤታችን፣ ለማህበረሰባችን፣ ለሀገራችን እናንተ ጨው ናችሁ። መራርነትን ታወጣላችሁ። ይሄ መራራ ነገር፣ ጥላቻ የሆነ ነገር፣ ሌላም ነገር በህብረተሰብ መካከል እየነቀዘ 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 ሲሄድ አንተ የዓለም ጨው ነህ። ይህን ካጣህ ግን አንተ ራስህ አልጫ ነህ። እንደውም የሰው መረገጫ ትሆናለህ ነው። ሰው ይረግጠዋል ይላል። የትኛው ሰው? በአንተ ውስጥ ያለ ጨው አሮጌው ሰው ይረግጠዋል እንጂ አሁን እኛ ጨው ላይ ልንራመድ ነው እንዴ? አይደለም፣ እሱ አይደለም። እግዚአብሔር ጨው ያደረገው ማንነት ወጥቶ ማጣፈጥ ካልቻለ፣ መራርነትን መንቀል ካልቻለ፣ የህብረተሰብን መበስበስ ማቆም ካልቻለ፣ በአንተ ያለው ሰው ራሱ ይረግጠዋል። ክርስትና እንዲህ እየሆነ ነው። በእኛ ባለ ሰው እየተረገጠ ነው። እግዚአብሔር ይርዳን። ከዚህ ነፃ የምንወጣበት የእግዚአብሔር ሐሳብ ነውና ስለዚህ እየበሰበሰ በሚሄደው ላይ ያለው የዓለም ስርዓት ጨው ያስፈልገዋል። መራርነትን የሚያወጣ ጨው ያስፈልገዋል። በተለይ እርቅ የሚለውን ነገር ስናወራ ስለ ጨው እንነጋገራለን። እግዚአብሔር የተመሰገነ ይሁን። ትንሽ ነገር እላለሁ፣ ታገሱኝ፣ ትንሽ ብቻ። በተለይ ዕብራውያን 11 ላይ ስለ አንድ ሰው ጠቅሳለሁ።
ምሳሌ የሚሆን ሰው መኖር አለበት። ካነሳነው ሐሳብ አንጻር ምንድነው? ስለሌላው መኖር፣ ስለሌላው መፈጠር። ሙሴ ያማረ ልጅ እንደነበረ ቤተሰቦቹ አዩ። ከዛ በኋላ የሚድንበትን መንገድ እንዳዘጋጁ። ለምንድን ነው ይሄ ሰው የዳነው? ቤተሰቡ ይወቅ አይወቅ የማውቀው ነገር የለኝም። ነገር ግን እሱ ራሱ በዚህ አይነት መንፈስ ነበር። እናንብበው። ዕብራውያን ምዕራፍ 11 ላይ 23 ጀምሮ ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሡንም አዋጅ አልፈሩ። ይሄ ትልቅ ነገር። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። በጣም የሚገርም ይሄ ነው መስዋዕትነት፣ ይሄ ነው ዋጋ መክፈል። ምክንያቱም አንድ ሕዝብ አይቷል። እናቱ ናት ያሳደገችው። እናቱ ስለ እስራኤል ሕዝብ ሳታወራለት አትቀርም። ስለዚህ ይሄ ሰው ቀጣይ ፈርዖን ሙሴ ነበር። የልጅ ልጅ ስለሆነ ፈርዖን ሴት ልጅ ስለነበረችው ሴት ደግሞ ፈርዖን ስለማትሆን በንጉስ ባህል ማነው በግብጽ ባህል፣ ስለዚህ ቀጣይ የሚሆነው ፈርዖን ማን ነው? ሙሴ ነው። ሙሴ ይህንን ዋጋ ነው የሰዋው። ሙሴ ይህንን ነገር ነው ያጣው። ምክንያቱም ለሚፈጠር አዲስ ማህበረሰብ፣ ለሚፈጠር ለአዲሱ የእግዚአብሔር ሕዝብ ከግብጽ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራትን ትኩር ብሎ ተመልክቷልና ይላል። አያችሁ፣ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት። ይሄ አስተሳሰብ ልዩነት ነው። እጅግ የሚበልጥ ባለጠግነት ሚሊዮኔር መሆን ነው በገንዘብ። አንድ ሐሳብ ነው ይሄ። የዚህ ሐሳብ ደግሞ የዚህ ሰውዬ በክርስቶስ ኢየሱስ እጅግ መነቀፍ ለዚህ ሰውዬ እጅግ የሚበልጥ ባለጠግነት ነው። ይሄ ህብረተሰብን የሚያድን ነው፣ ሀገርን የሚያድን ነው፣ ለሀገር መስዋዕት የሚሆን ነው። ስለዚህ ከአባቶች ጥሪ ተነስተን የምንፈልገው ወይም የምንከተለው መንገድ አለ ማለት ነው። ለዚህ ነው ምሳሌ የምንጠቅሰው። ሙሴ እንደ አንድ አርአያ እንወስደዋል። ያንን እድልና ምቾት ነው ያልፈለገው፣ የነፈገው። ለሰውነቱ ይሄንን ነፈገ፣ ለማንነቱ ይሄን ነፈገና በክርስቶስ ኢየሱስ መነቀፍን መረጠ። ስለዚህ ታሪኩ እንደሚያስረዳው ወንድሞቹ እንኳ አልተቀበሉትም። ማን ነው በእኛ ላይ ፈራጅ ያደረገ አይደል ያሉት? ገፉት እነሱ እንኳ። ስለዚህ መብቱን ተወ፣ ክብሩን ተወ፣ ጥቅሙን ተወ። እንዲህ አይነት ሰዎች አሉ። ለሰው ልጅ መብታቸውን፣ ጥቅማቸውን፣ ክብራቸውንና ነፃነታቸውን የሚሰዉ ሰዎች አሉ። ይሄ የእግዚአብሔር ልጆች ማንነት ነው። እግዚአብሔር ይርዳን። ስለዚህ ነፃነትን፣ እኩልነትን፣ ማህበራዊ አገልግሎትን ለማግኘት እነዚህ ሰዎች መስዋዕት ይሆናሉ። ሌላው ሰው በጣም የሚገርመኝ ኢያሱ ነው። ኢያሱ እችን ብቻ ልንገራችሁ፣ በጣም ደስ የሚል ታሪክ ነው። ዘጸአት ላይ ታገኙታላችሁ። ማን ነው? ኢያሱ መጽሐፍ ላይ መሪ ነው። ኢያሱ የሀገር መሪ ነው። ሙሴን የተካ ማለት ነው። አንተ የቤተሰብ መሪ ግድ የለም። አንተ የእድር መሪ፣ አንተ የእቁብ መሪ። እቁብ ሰብሳቢዎች የመጀመሪያ ዕጣ እነሱ ይወስዷታል። ወንድም ትዕግስት ስቋል። ሰብሳቢ ሳይሆን አይቀርም። ይሄ ኢያሱ እቁብና እድር ሰብሳቢ ምን አይነት ባህሪ እንደነበረው ላነብላችሁ። ምዕራፍ 19 ቁጥር 49 ላይ ምድሩንም ሁሉ በየድንበሩ ርስት እንዲሆን ከፍለው ከጨረሱ በኋላ የእስራኤል ልጆች ለነዌ ልጅ ለኢያሱ በመካከላቸው ርስት ሰጡት። ይገርማል። ለሀገር መሪ የመጨረሻ ርስት ሲሰጥ እንግዲህ ይሄ ነው። አንተ የቤተሰብ መሪ፣ አንተ የሀገር መሪ፣ አንተ የቤተ ክርስቲያን መሪ፣ አንተ የቀበሌ መሪ አንተ የእድር መሪ፣ አንተ የጎሳ መሪ፣ አንተ ምን መሪ፣ በጣም እንግዲህ የተለያየ መምራት ሊኖረን ይችላልና እና ለህብረተሰቡ ስታከፋፈል የመጀመሪያው ለአንተ አይደል? እኔ በዘመኔ እንግዲህ ወጣትም በሆን ሶስት መንግስት አይቻለሁ። የኃይለ ሥላሴን፣ የደርግን እና የኢህአዴግን። እነዚህ ሶስት መሪዎች ምን አይነት ናቸው ከኢያሱ ጋር ብዬ ያለው። ወደፊትስ የሚመጣው እኛስ ብንሆን ቤታችንን ብንመራ እንዴት ነው የሚሆነው? ከዛ ምን ሆነ? ቁጥር 50 ላይ በኤፍሬም ተራራማ ሀገር ያለችውን ተምናሴራ የምትባለውን የፈለጋትን ከተማ እንደ እግዚአብሔር ትእዛዝ ሰጡት። ከተማም ሰርቶ ተቀመጠባት። ተምናሴራ ከዚህ በፊት ተነጋግረን ምን ማለት ነው? ምራጭ ምራጭ ማለት ሁሉም መርጦ የተወው ለመሪ ሆነ። አይ መሪ፣ አይ መሪ፣ አይ የእግዚአብሔር ልጆች፣ እግዚአብሔር ይርዳን። ይሄ ታላቅ ጸጋ ይጠይቃል። ይሄ ታላቅ የእግዚአብሔር ጥሪና ውሳኔ ይጠይቃል። ለሌላ መኖር እና መስዋዕት መሆን ትልቅ ዋጋ ይጠይቃል። የእግዚአብሔር እርዳታ በእርግጥ በእግዚአብሔር እጅ አለ። እንጸልያለን፣ እንጸልይ። ሃሌሉያ ሃሌሉያ። አሁን ብቻ ያልሆነ ወገኖቼ፣ በዚህ ጉዳይ ላይ በልባችን እናኖራለን፣ በልባችን እናከብዳለን፣ እንጸልያለን በእግዚአብሔር ፊት ለዚህ ሕዝብ፣ በአጠገባችን ላሉ ሕዝቦች፣ ለወንድሞቻችን፣ ለእህቶቻችን፣ ለድሆች ቢሆን ለባለጠጎች ቢሆን የእግዚአብሔር ምሕረት እንዲሆን፣ የእግዚአብሔር ይቅርታ እንዲታወጅ፣ የእግዚአብሔር ማዳን እንዲገለጥ፣ በእውነት ለእነርሱ በረከትና መፍትሄ እንድንሆን እግዚአብሔር ይረዳን ዘንድ ይህን በልባችን አክብደን እንሄዳለን። እግዚአብሔር አባታችን ሆይ እናመሰግንሃለን። አንተ ሕያው ነህ። ሕያው የሆነውን ቃልህን ተናገርከን፣ እናመሰግንሃለን። የምንለው ነገር አንድ ነው። እግዚአብሔር አምላካችን ሆይ ቃልህ በዘመናችንና በሕይወታችን ይፈጸም። እንደሰማነው እንደዚህ ቃል እንድንገኝ እግዚአብሔር ሆይ ደስ በሚያሰኝህ በሚያከብርህ እግዚአብሔር ሆይ ደስታ በሆነው ፈቃድህ ሕይወታችን እንዲለወጥ በእውነት እኛም በዘመናችን ደስ የምንሰኝባችሁ እንድትለን ደስ እናሰኝህ ዘንድ በኢየሱስ ስም እርዳን። ይህ ቃል በመፈጸሙ ደስ ይልሃል። ይህ ቃል በሕይወታችን በመደረጉ ደስ ይልሃልና እግዚአብሔር ሆይ ቃልህ ይደረግ፣ ቃልህ ይፈጸም፣ እንኖረው ዘንድ እርዳን። በኢየሱስ ክርስቶስ ስም ጸለይን።